ሰላም ጤና ይስጥልን። የተወደዳችሁ የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን እንደምን አላችሁ? ይህ ከእዮሃ ሚዲያ ዩቲዩብ ቻናል የሚቀርብላችሁ የመረጃ ጊዜያችን ነው። በሰዓቱ የመረጃ ጊዜያችን ላይ የምናያቸው ዋና ዋና መረጃዎች እነዚህን ይመስላሉ። የኦሮሚያ ሚዲያ ኔትወርክ ጋዜጠኛ ጉዮ ዋሪዮ በቁጥጥር ስር ዋለ ተባለ። በአካባቢያችን የሚገኙ የግጭት ነጋዴዎችን በጋራ ልንከላከል ይገባል አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። አጥፊዎች እንዲጠየቁ፣ የተጎዱ እንዲካሱና እንዲቋቋሙ እንሰራለን ሲል ኢሰማኮ መግለጫ ወጣ። በባሌ ዞን አግራፋ ወረዳ በተከሰተው ሁከትና ግርግር የተለያዩ የጦር መሳሪያዎች መያያዛቸው ተነግሯል። በደምቢ ዶሎ ተማሪዎችን አግተዋል በሚል የተጠረጠሩ 17 ግለሰቦች በሽብር ወንጀል ክስ ተመስርቶባቸዋል። እነዚህን መረጃዎች በዝርዝር ወደ እናንተ እናደርሳለን። ከመረጃዎቹ ጋር ሚልኪያስ ጌታቸው ነኝ። አብራችሁን ቆዩ። ኦሮሚያ ሚዲያ ኔትወርክ ጋዜጠኛ ጉዮ ዋሪዮ በቁጥጥር ስር መዋሉ ተነገረ። የኦሮሚያ ሚዲያ ኔትወርክ ኦኤምኤን ጋዜጠኛ ጉዮ ዋሪዮ ዛሬ በቁጥጥር ስር መዋሉን የቤተሰቡ አካላት ለቢቢሲ ተናግረዋል። አርቲስት ሃጫሉ ሁንዴሳ ከመገደሉ ከአንድ ሳምንት በፊት በኦኤምኤን በተላለፈው ቃለመጠይቅ ላይ ድምፃዊውን ቃለመጠይቅ ያደረገው ጉዮ መሆኑ ይታወሳል። ቢቢሲ ከቤተሰቡ አባላት እንደሰማው ዛሬ እኩለ ቀን ላይ የኦሮሚያ ልዩ ፖሊስ አባላት ዩኒፎርም የለበሱ ጉዮን ከመኖሪያ ቤቱ ይዘውት ሄደዋል ተብሏል። የኦሮሚያ ሚዲያ ኔትወርክ የአዲስ አበባ ቢሮ የተዘጋው የሀጫሉ መገደልን ተከትሎ በተፈጠረው ግርግር ሰኔ 24 ዕለት ማክሰኞ መሆኑ ይታወሳል። ለቢቢሲ በቁጥጥር ስር መዋሉን የተናገሩት አንድ የቤተሰቡ አባል እንዳሉት ከሆነ የጸጥታ አባላቱ ጉዮን የት ይውሰዱት፣ የት እንደሄደ ለመናገር ፍቃደኛ አልነበሩም ብለዋል። ለቢቢሲ በቁጥጥር ስር መዋሉን የተናገሩት አንድ የቤተሰቡ አባል እንዳሉት ከሆነ የጸጥታ አካላቱ ጉዮን የት ይዘውት እንደሄዱ ለመናገር ፍቃደኛ አልነበሩም ብለዋል። እነዚህ የቤተሰቡ አባላት እንደሚሉት ከሆነ የጸጥታ ኃይሎቹ በመሳሪያቸው ስላስፈራሯቸው ተከትለውት መሄድ እንዳልቻሉም ገልጸዋል። ከዚህ ቀደም ጠቅላይ አቃቤ ሕግ በሰጠው መግለጫ ላይ ድምፃዊው ከኦኤምኤን ጋር ያደረገው ቃለ መጠይቅ የ1 ሰዓት ከ11 ደቂቃ ርዝመት ቢኖረውም ሆን ተብሎ አንዳንድ ክፍሎቹ ተቆርጦ ወጥቷል ሲል ተናግሮ እንደነበር ይታወሳል። በኦኤምኤን ላይ የተላለፈው የድምፃዊ ሀጫሉ ሁንዴሳ ቃለ መጠይቅ ጠቅላላ ርዝመቱ 47 ደቂቃ እንደነበረም ጠቅላይ አቃቢ ሕግ ከዚህ ቀደም ባወጣው መግለጫ ተናግሮ እንደነበር ይታወሳል። እንደ አቃቢ ሕግ መግለጫ ከሆነ ተቆርጦ የወጣው ቃለ መጠይቅ ድምፃዊው ከኦነግ ሸኔ የሚደርስበትን ዛቻ የሚገልጽ ክፍል እንደነበረም በጊዜው ተነግሮ እንደነበር ይታወሳል። በአቃቢ ሕግ የተደራጁና ድንበር ተሻጋሪ ወንጀሎች ዳይሬክቶሬት ዳይሬክተር የሆኑት አቶ ፍቃዱ ጸጋ በመግለጫቸው ወቅት ጠያቂው ሆን ብሎ አርቲስቱን ከሌሎች ማህበረሰቦች ጋር የሚያጋጨውን ነገር እንዲናገር ለማድረግ ግፊት ሲያደርግ ነበር ማለታቸው የሚታወስ ነው። ከዚህ ቀደምም ሌላኛው የኦኤምኤን ጋዜጠኛ የሆነው መለሰ ድርቢሳ በቁጥጥር ስር መዋሉን ቢቢሲ አረጋግጧል። የኦኤምኤን ዳይሬክተር የሆኑት አቶ ግርማ ጉተማ ሚዲያው ከተዘጋ በኋላ ጋዜጠኞቹ በስጋት ስልካቸውን አጥፍተው ተደብቀው እንዳሉ ለቢቢሲ ተናግረዋል። አቶ ግርማ ጉተማ አክለው የኦሮሚያ ሚዲያ ኔትወርክ እንዲዘጋ መደረግ ከዚህ ቀደም የነበረ ፍላጎትና ፖለቲካዊ ተልዕኮ ያለው ነው ብለዋል። የኦሮሚያ ክልል ርዕሰ መስተዳደር የሆኑት አቶ ሽመልስ አብዲሳ ከዚህ ቀደም ሀጫሉ ሁንዴሳን ኦኤምኤን አሳልፎ ሰጠው ሲሉ ጠንከር ባለ ቃል መናገራቸው የሚታወስ ነው። ጉዮ ዋሪዮ በዚህ ሳምንት መጀመሪያ ላይ ለቢቢሲ ሰጥቶት በነበረው ቃለ መጠይቅ እንደተናገረው እኔ የእርሱን እውነታ ለማሳየት እንጂ አሳልፌ አልሰጠውትም ሲል ተናግሮ እንደነበረ ቢቢሲ በዘገባው አስነብበዋል። ክቡራትና ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን ወደ ቀጣይ መረጃችን እናልፋለን። በየአካባቢያችን የሚገኙ የግጭት ነጋዴዎችን በጋራ እንከላከል አለ የጠቅላይ ሚኒስትር ጽሕፈት ቤት። የጠቅላይ ሚኒስትር ጽሕፈት ቤት በወቅታዊ ሀገራዊ ጉዳዮች ላይ ዛሬ መግለጫ አውጥቷል። ጽሕፈት ቤቱ በላከው መግለጫ እንዳስታወቀው በተለያዩ የሀገሪቱ አካባቢዎች የሚገኙ የጥፋት ነጋዴዎችን በጋራ መከላከል ይገባል ተብሏል። እንደ ጠቅላይ ሚኒስትር ጽሕፈት ቤት መግለጫ ከሆነ አንገትን እንደ ሰጎን አሸዋ ውስጥ በመቅበር መፍትሄ የምናገኝበት ጊዜ ላይ አይደለንም። አጥፊዎችን ፊት ለፊት እስካልተጋፈጥናቸው ድረስ የሚያደርሱትን ችግር በመሸሽ ብቻ አናመልጠውም። ላለማየት ጭንቅላታችንን ጎሬ ውስጥ በመቅበር ዘላቂ መፍትሄ ይገኛል ማለት ዘበት ነው። ዛሬ ጎረቤቶቻችን የጎበኘ እሳት ነገ ቤታችንን ማንኳኳቱ አይቀርም። ተነጣጥሎ አንድ በአንድ ማገዶ ከመሆን ይልቅ ተባብሮ የተለኮሰውን እሳት እስከ ወዲያኛው ማሰናበት ይበጃል። ለዚያም ነገሮችን በጥንቃቄ መመልከት፣ ትዕግስትና አርቆ አስተዋይነት በተሞላበት መልኩ መገምገምና ጥበብ ባለው ሁኔታ ተንቀሳቅሶ ዘላቂ መፍትሄ መስጠት ከእያንዳንዳችን ይጠበቃል ይላል ከጠቅላይ ሚኒስትር ጽሕፈት ቤት የወጣው መግለጫ። አክሎም ሀገሩንና ሕዝቡን እንደሚወድ ዜጋ ከእያንዳንዳችን ሁለት ነገሮች ይጠበቁብናል ያለው መግለጫው ከተጎዱ ወገኖች ጎን መቆምና አለኝታነታችንን ማሳየት አለብን ይላል። የቦታ መቀያየር ይሆናል እንጂ እኛም አንድ ቀን በተጎጂዎች ቦታ የማንቆምበት ምንም ምክንያት የለም። ስለሆነም በሞራል፣ በኢኮኖሚና በባህላዊ መንገድ ደግፈን ተጎጂዎችን ወደ ነበሩበት እንመልሳቸው ሲል ጥሪውን ያስተላልፋል። የተቃጠለና የወደመ ንብረታቸውን ለመተካት አጋርነታችንን እናሳያቸው፣ ቁስላቸው ጠገግ እስኪል እናክማቸው፣ የፈረስ ቤታቸውን እንገንባላቸው፣ የማይተካ ሕይወታቸውን ለተነጠቁ ዜጎቻችን ጸሎት፣ ለሟች ቤተሰቦች መጽናናትን እንዲያገኙ እናደርግ። በሁሉም ዘርፍ ያሉ መሪዎች ለዚህ አይነቱ እንቅስቃሴ ግንባር ቀደም ሆነው መልካም አርአያነታቸውን እንደሚያስመሰክሩ እተማመናለሁ ይላል ከጠቅላይ ሚኒስትር ጽሕፈት ቤት የወጣው መግለጫ። መግለጫው ቀጥሎም የሀሳብ ልዩነት ጌጥ እንጂ እርግማን አይደለም ይላል። የተሰማንን መግለጽና ጥያቄዎቻችንን ያለ ስጋት ማንሳት እስከ ዛሬ የታገልንለት ወሳኝ መብታችን ነው። የዚያኑ ያህል በሀገራችን ነገሮችን በስርዓት እንዲከናወኑ፣ የአንዱን ጥቅም የሌሎችን መብት እንዳይጋፋ እና ዜጎች ሰላምና ደህንነታቸው ተጠብቆ በሀገራቸው እንዲኖሩ ማስቻል የሁሉም ኢትዮጵያዊ ምኞት ነው። ኃይል እስካልተቀላቀለበት ድረስ የሀሳብ ልዩነት በሰላማዊ መንገድ ማስተናገድ ለዘመናት የታገልንለት መብት ከመጎናጸፍ ባለፈ የሌሎች ዜጎችን ሰላምና ደህንነት እንዲጠበቅ ያደርጋል። ነገሮች ወደ በጎ እልህና ቁጭት እንጂ ወደ መጥፎ ቁዘማና ትካዜ ሊወስዱን አይገባም። ችግሮች ትምህርት እንጂ እስር ቤት ሊሆኑብን አይገባም። ሕዝብ መስራት ያለበትን በአግባቡ ከሰራ መንግስትም ያለበትን ኃላፊነት በብቃት ይወጣል። ከከባድ ክረምት ማዶ መልካም አዲስ ዘመን ቆሞ እንደሚጠብቀን ሁሉ የሌሊቱን ግርማ የሚያሸንፍና ጽልመቱን የሚደመስስ የብርሃን ጸዳል ማልዶ ወደ እኛ እንደሚገሰግስ ሁላችንም እናውቃለን ይላል መግለጫው። የጠቅላይ ሚኒስትር ጽሕፈት ቤት በወቅታዊ ሀገራዊ ጉዳዮች ላይ በዛሬው ዕለት ያወጣው መግለጫ ይህንን ይመስላል። ወደ ሌላኛው መረጃችን ስናልፍ አጥፊዎች እንዲጠየቁ፣ የተጎዱ እንዲካሱና እንዲቋቋሙ እንሰራለን ያለው የኢትዮጵያ ሰብአዊ መብቶች ኮሚሽን ነው። የድምፃዊ ሀጫሉ ሁንዴሳ መገደልን ተከትሎ በአዲስ አበባና በአንዳንድ የኦሮሚያ ክልል ከተሞች በተፈጠረ ሁከትና በተፈጸሙ ጥቃቶች ከ200 በላይ ሰዎች ሕይወታቸው ሲያልፍ እጅግ ከፍተኛ መጠን ያለው ንብረት መውደሙ ይታወሳል። በዚህም ሳቢያ በድርጊት ውስጥ እጃቸው እንዳለበት የተጠረጠሩ 5000 የሚጠጉ ሰዎች በቁጥጥር ስር መዋላቸውን የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊው አቶ ንጉሱ ጥላሁን ለቢቢሲ ገልጸዋል። ከእነዚህም ውስጥ የፖለቲካ ፓርቲ አመራሮች፣ ጋዜጠኞች፣ የፖለቲካ ፓርቲ አባላት፣ በመንግስት መዋቅር ውስጥ ያሉ ኃላፊዎችና የጸጥታ አካላቶች ይገኙበታል። ከተፈጠረው ሁከት ጋር ተያይዞ ስለደረሰው የሰብአዊ መብት ጥሰትና አያያዝ በተመለከተ የሰብአዊ መብት ኮሚሽነሩ ዶክተር ዳንኤል ከ2 ሳምንት በፊት በተለያዩ ቦታዎች ላይ የተከሰተውን ለሰዎች ሞትና ለንብረት መውደም የሆነውን ክስተት በጣም አሳዛኝ ነው በማለት የገለጹ ሲሆን ይህንንም ተከትሎ ኮሚሽኑ የደረሰው ሰብአዊ መብት ጥሰቶችን ለማጣራት የተለያዩ ተግባራትን እያከናወነ እንደሆነ ገልጸዋል። በመሆኑም የተፈጸመውን የሰብአዊ መብት ጥሰት አይነትና ጉዳት መጠን ለይቶ ለማወቅ እንዲሁም አጥፊዎቹ በሕግ እንዲጠየቁ፣ የተጎዱ ሰዎች ደግሞ እንዲካሱና መልሰው እንዲቋቋሙ ለማስቻል የሚረዳ ጥናት ለማካሄድ አንድ ቡድን መቋቋሙን ዶክተር ዳንኤል አመላክተዋል። ከዚህም ባሻገር አሁንም ሙሉ ጸጥታና መረጋጋት ያልሰፈነባቸው አካባቢዎች ላይ ወይንም ጉዳት ከተከሰተበት ጊዜ ጀምሮ በጸጥታ ኃይሎች የተወሰደው ሕግ የማስከበር እርምጃ ከተፈጠረው ችግር ጋር ምን ያህል ተመጣጣኝ እንደሆነ ለማረጋገጥና ከሁከት ጋር በተያያዘ የታሰሩ ሰዎች አያያዝ ሕጋዊነትን ለማወቅ ክትትል እያደረጉ እንደሆነ ኮሚሽነሩ ዶክተር ዳንኤል አብራርተዋል። የሚቀርበው አብዛኛው ቅሬታዎች የጸጥታ አካላት ህብረተሰቡን ለመጠበቅ በወቅቱ አልደረሱም የሚሉ እንጂ በጸጥታ አስከባሪዎች ጉዳት ደረሰብን የሚሉ አይደሉም ብለዋል ዶክተር ዳንኤል። ይሁን እንጂ አልፎ አልፎ የጸጥታ ኃይሎች ሕግ በማስከበር ሂደት ከሚጠበቀው መስመር በመውጣት የተወሰዱ እርምጃዎች እንደሚኖሩ ግምት መውሰዳቸውን ኮሚሽነሩ ተናግረዋል። የእስረኛ አያያዝን በተመለከተ ኮሚሽነሩ ዶክተር ዳንኤል ታሳሪዎች ያሉበትን ሁኔታ ለማየት ከአንዴም ሁለት ጊዜ ሄደው እንደተመለከቱና እንዳነጋገሩ አስታውሰዋል። እርሳቸው እንደሚሉት ታሳሪዎቹ በቁጥጥር ስር ከዋሉ ጀምሮ ድብደባ፣ ማሰቃየት ተፈጽሞባቸዋል የሚል የተሳሳተ መረጃ በስፋት ይሰራጭ ነበር ብለዋል። በተለይ ወሬው አቶ እስክንድር፣ አቶ ጀዋርና አቶ በቀለ ገርባን ጨምሮ 35 ሰዎች መታሰራቸው ይፋ መሆኑ ከታወቀ በኋላ በነበረው ጊዜ በስፋት ይናፈስ እንደነበረ ያስረዳሉ። ሁሉም ታስረው የነበሩበት በአዲስ አበባ ፖሊስ ኮሚሽን እስር ቤት ውስጥ እንደነበረ የሚገልጹት ኮሚሽነሩ ከአቶ እስክንድር ነጋና ኦኤምኤን ድህረ ገጽ ላይ እንደሚሰሩ ከገለጹላቸው አቶ አህመድ ጣሃ በስተቀር ሁሉም እንዲህ አይነት አቤቱታ እንዳላሰሙ ለቢቢሲ ገልጸዋል። ታሳሪዎቹን በጎበኟቸው ወቅት አቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ አንዳንድ ታሳሪዎች የእስር አያያዛቸው ደህና እንደሆነ አረጋግጠዋል ብለዋል። አቶ እስክንድር ነጋና አቶ አህመድ ጣሃ የተባሉ ታሳሪ ግን በእስር ወቅት ድብደባ እንደደረሰባቸው ገልጸውልናል የሚሉት ኮሚሽነሩ በጎበኟቸው ጊዜ መልካም አካላዊ ጤንነት ላይ ነበሩ ብለዋል። የቀረቡ ሌሎች ቅሬታዎች ምንድናቸው ለሚለው ጥያቄ ከቤተሰብ ጋር ለመገናኘት አለመቻል ቀዳሚው ቅሬታ መሆኑን የጠቀሱት ኮሚሽነር ዳንኤል ከኮሮና ቫይረስ ጋር ተያይዞ ከቤተሰብ ጋር መገናኘትና ምግብና ልብስ መቀበል ታግዶ ስለነበረ እስረኞቹ ይህንን እንደ ቅሬታ አቅርበዋል ብለዋል። ያሉበት የማይታወቁ እስረኞች ስለመኖራቸው በተመለከተም በተለይ በኦሮሚያ ፖሊስ ኮሚሽን ስር የታሰሩ የኦፌኮ አባላት፣ የኦነግ አመራሮችና ሌሎች አንዳንድ እስረኞች ከቤተሰቦቻቸው ጋር ቶሎ የሚገናኙበት እድል ባለመፈጠሩ የታሰሩበትን አናቅም የሚሉ አቤቱታ እንደቀረበላቸው የገለጹት ኮሚሽነሩ በጉዳዩ ላይ ክትትል እያደረጉ እንደሆነና በአፋጣኝ መስተካከል እንደሚገባው አሳስበዋል። ከዚህ በተጨማሪ አቃቢ ሕግና ፖሊስ እስረኞችን በ48 ሰዓት ውስጥ ፍርድ ቤት እንዲቀርቡ ለማድረግ የሚያደርጉት ጥረት መልካም ቢሆንም አሁንም በ48 ሰዓታት ያልቀረቡ እስረኞች አሉ ብለዋል ኮሚሽነሩ ዶክተር ዳንኤል። የመገናኛ ብዙሃን መዘጋትና የጋዜጠኞች መታሰር ጋር በተያያዘ መንግስት ሕግ ጥሰዋል በሚል በእነዚህ አካላት ላይ ክስ ማቅረቡን በማስታወስ በጉዳዩ ላይ አስተያየት ለመስጠት የምርመራውን ውጤት መጠበቅ ግድ ይላል ብለዋል ኮሚሽነሩ። በኢትዮጵያ ለተፈጠረው ቀውስ ሚዲያ ሚና አልነበረውም ማለት አይቻልም። ሚዲያ በዚህ ውስጥ ሚና የነበረው መሆኑ አከራካሪ አይመስለኝም የሚሉት ኮሚሽነሩ ዶክተር ዳንኤል የትኞቹ ሚዲያዎች ምን አይነት ሚና ነበራቸው የሚለውን በማስረጃ የሚረጋገጥ መሆኑን ገልጸዋል። ነገር ግን በምርመራው ሂደት ጣልቃ ባንገባም ሂደቱ ምን ያህል ህጋዊና ፍትሐዊ መሆኑን ለማረጋገጥ መታዘባችንን እንቀጥላለን ብለዋል ኮሚሽነሩ ዶክተር ዳንኤል። ወደ ሌላው መረጃችን ስናልፍ በባሌ ዞን አርጋፋ ወረዳ በተከሰተው ሁከትና ግርግር የተለያዩ የጦር መሳሪያዎች መያዛቸው ተሰማ። በኦሮሚያ ክልል ባሌ ዞን አርጋፋ ወረዳ ሰሞኑን በተከሰተው ሁከትና ግርግር አጥፊዎች ሲጠቀሙባቸው የነበሩ የጦር መሳሪያዎች መያዛቸውን ፖሊስ አስታውቋል። በባሌ ዞን ፖሊስ መምሪያ የወንጀል ምርመራ ዲቪዥን ኃላፊ ኮማንደር ተስፋዬ ከበደ እንደገለጹት በወረዳው ለጥፋት የተንቀሳቀሰው ቡድን ሲገለገልባቸው የነበሩ የጦር መሳሪያዎች ተይዘዋል ብለዋል። ከእነዚህም 9 ሽጉጦች፣ 4 ክላሽንኮፍ ጠመንጃዎች እና በቁጥር 434 የሚሆኑ ተቀጣጣይ የፈንጂ ገመዶች ይገኙበታል ነው ያሉት ኮማንደሩ። በተከሰተው ሁከትና ግርግር በወረዳው ህብረተሰቡ ሲገለገልባቸው የነበሩ የመንግስት መስሪያ ቤቶች በወረዳው የ64 አባወራ መኖሪያ ቤቶች ሲወድሙ በዚህም ከ1200 በላይ ዜጎች መፈናቀላቸውን ኮማንደሩ አስታውቀዋል። እንዲሁም በፖሊስ ጣቢያና ህብረተሰቡ በሚገለገልበት ድልድይ ላይ ተጠምዶ የነበረው ተቀጣጣይ ፈንጂ የጸጥታ ኃይሎች ማክሸፋቸውን አስረድተዋል። በወረዳው ሁከት ፈጣሪዎች በርካታ ወንጀሎች መፈጸማቸውን የገለጹት ኃላፊው የነፍስ ማጥፋት፣ ዘረፋና የቤትና የንብረት ቃጠሎ ተጠቃሾቹ ናቸው ብለዋል። በሌላ በኩል ከመንግስት መስሪያ ቤቶች የተዘረፉ 101 የሚሆኑ የጦር መሳሪያዎች፣ ከመስሪያ ቤቶቹ የተዘረፉ ንብረትና ከአርሶ አደሮች የተዘረፉ 85 የቀንድ ከብቶችም መመለሳቸውን ኢዜአ ነው ዘገባውን ያስነበበው። በደምቢ ዶሎ ተማሪዎችን አግተዋል በሚል የተጠረጠሩ 17 ግለሰቦች በሽብር ወንጀል ክስ ተመስርቶባቸዋል። በዛሬው ዕለት በነ ከሊፋ አብዱርሃማን በሚጠራው የክስ መዝገብ ውስጥ 17 ግለሰቦች በጠቅላይ አቃቤ ሕግ በየደረጃው 3 ክሶች ተመስርቶባቸዋል። ክሱ በፌዴራሉ ከፍተኛ ፍርድ ቤት አንደኛ ተረኛ የወንጀል ችሎት እነ ከሊፋ አብዱርሂማን የክስ መዝገብ 17ቱ ተከሳሾች ላይ የተመሰረተ ሲሆን ከ17ቱ ተከሳሾች መካከል በቁጥጥር ስር የዋሉት 10 ተከሳሾች መሆናቸው ታውቋል። ፍርድ ቤቱ ዛሬ ማንነታቸውን ያረጋገጠ ሲሆን ከእነዚህም ውስጥ አንዱ ተከሳሽ በጊዜ ቀጠሮ ላይ እንዳለ በዋስ ተፈቷል። ሁለቱ በኮቪድ-19 ወረርሽኝ በመጠርጠራቸው በለይቶ ማቆያ እንዲገቡ ሲደረግ ቀሪ 7 ተከሳሾች ግን ፍርድ ቤት ቀርበዋል። የፌዴራል ጠቅላይ አቃቢ ሕግ 3 ክስ የመሰረተባቸው ሲሆን ተከሳሾቹ ወንጀሉን የፈጸሙት በህዳር 24 እና 25 ቀን 2012 ዓመተ ምህረት ነው። በዚህ በተጠቀሰው ጊዜ ወደ ቤተሰብ እየተመለሱ የነበሩ የደምቢ ዶሎ ዩኒቨርሲቲ ተማሪዎችን በማገትና መረጃዎችን ለጸጥታ አካላት በመሸሸግ ወንጀል በአጠቃላይ በየደረጃው 3 ክስ ነው የቀረበባቸው። ከአንደኛ እስከ 14ተኛ ያሉ ተከሳሾች በቀጥታ መሳተፍ ወንጀል የተከሰሱ ሲሆን 15ኛ ተከሳሽ የኦነግ ሸኔ አባልና አስተባባሪ መሆኑ ተጠቅሷል። ጠቅላይ አቃቢ ሕግ ተከሳሹ ከላይ ጊዜ የታገቱ አምስት ወንድና ሴት ተማሪዎችን በመኖሪያ ቤቱ በመደበቅ ወደ ጫካ ለመውሰድ ባለማሳወቅ ክስ አቅርቦበታል። በሁለተኛ ክስ ደግሞ ረዳትና ሹፌር የሆኑ ተከሳሾች ከመንገድ ዘግተው ተማሪዎችን በማገት ጫካ ወስደው ለኦነግ ሸኔ አሳልፈው መስጠታቸውን አቃቤ ሕግ በክሱ ጠቅሷል። ሁለት ክሶች በጸረ ሽብር አዋጁ 65/2001 አንቀጽ 3 ንዑስ ቁጥር 3 መሰረት የተፈጸመን የእገታና ጠለፋ የሽብር ወንጀልን የተመለከቱ ናቸው ተብሏል። ሶስተኛው ክስ ደግሞ አንደኛው ተከሳሽ ተማሪዎቹ በጫካ ውስጥ እየተጓዙ ሳለ መሽቶባቸው ታጋቾች መሆናቸውን እያወቀ መኖሪያ ቤቱ በማሳደሩና ለየትኛውም የመንግስት አካል ባለማሳወቁ የሽብር ወንጀልን ባለማሳወቅ ወንጀል በሚል የቀረበ ክስ መሆኑ ተጠቅሷል። በዚህ መልኩ የፌዴራል ጠቅላይ አቃቢ ሕግ ክስ ያቀረበባቸውና በችሎት የተገኙት ሰባቱ ተከሳሾች ክሱን ጠበቃ ቆመው ይነበብልን ማለታቸውን ተከትሎ ፍርድ ቤቱ በጠበቃ ክሱ እንዲነበብላቸው አዟል። ክሱን በጠበቃ በችሎት ለማስደመጥ ፍርድ ቤቱ ለሐምሌ 30 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቶበታል። ክቡራትና ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ ለሰዓቱ ወቅታዊ ናቸው ብለን የመራረጥናቸው መረጃዎቻችን እነዚህን ይመስላሉ። መረጃዎቹን ወደ እናንተ ያደረስኩት ሚልኪያስ ጌታቸው ነኝ። በሌላ የመረጃ ጊዜ እስከምንገናኝ ድረስ ሰላምና ጤና ከእናንተ ጋር እንዲሆን እሰናበታችኋለሁ። እዮሃ ሚዲያ ዩቲዩብ ቻናላችንን subscribe በማድረግ አዳዲስ ወቅታዊ መረጃዎችን እንዲደርሶ አዝናኝና አስተማሪ ፕሮግራሞችን ይከታተሉ ዘንድ እንጋብዞታለን። ሰላም፣ ፍቅር፣ አንድነትና ጤና ለሀገራችንና ለሀገራችን ሕዝቦች ይሁን። ሰናይ ጊዜ።